ገደለችኝ! ፖሊስ ፖሊስ! ኧረ ፖሊስ አለ! ፖሊስ! ኧረ ሰው አለ!
ብሩክ አቅመ ቢስ ሆንኩኝ፣ የሃይማኖትን አደራ ልበላ ነው። ከዚህ በኋላ መኪናዬንም ሆነ ቤቴን ብሸጥ ማሳከም አልችልም አንቺን፣ ምክንያቱም አይሞላልኝም፣ ብሩ አይሞላም፣ አይበቃኝም። ልጄ ከአሁን በፊት የምትተማመኝበት አባትሽ ዛሬ የለም። ምን ላደርግልሽ? ቢቻል እኮ ህይወቴን ራሱ ሰጥሽ ነበረ። ምንም ማድረግ አልችልም። አሁን አቅመ ቢስ ሆንኩኝ እያለ እንግዲህ ምሳሌ በተኛችበት በጣም እያለቀሰ እና እያዘነ ተመልክተነዋል። እንዲሁንም ደግሞ የእኔ ሳያንስ ጓደኛዬንም መዘዝ ውስጥ ጨመርኩት፣ ሀብት ንብረቱን እንዳለ አሳጣሁት እያለ እንግዲህ ብቻውን ሲያለቅስ ተመልክተነዋል። እንዲሁም ደግሞ ምናልባት አንቺ እውነቱን ብታቂ ትፈርጅብኝ ይሆን እንዴ ልጄ ስላልቻልኩ እኮ ነው አላቅም ግን ምንትኝ ይሆን ይሄ ነገር ሲገባሽ እያለ እንግዲህ ቁጭ ብሎ እያለቀሰ እንደ ሴት ተመልክተነዋል ማለት ነው። እንግዲህ እንደዚህ አይነት ጭንቀት ሊረዳው የሚችለው የወለደ ሰው ብቻ ነው የሚሆነው እንጂ እንደኛ እንደ ተመልካች እንግዲህ ብሩኬ በጣም ጀግናና ከእናት የበለጠ አዛኝ የሆነ አባት ነው። እውነት ምሳሌ ድራማን ሳይ ምን ብዬ እንደምገልጸው እራሱ አልችልም። የአባትነት ፍቅር ይህን ያህል መስዋዕትነት ሲከፈልበት ብዙ ህይወቶች እየተበላሹ ነው። በምሳሌ የተነሳ እንግዲህ ብሩኬ ልጁን ለማሳከም ብሎ እንግዲህ ብዙ መስዋዕትነት እየከፈለ ነው። እንግዲህ እንደዚህ እያለቀሰ እያለ ቅድስት መታ ነበር። እንዴ ጋሼ እንዴት ምን እየሆንክ ነው? እያለቀስክ ነው እንዴ ስትለው ተይኝ እባክሽ አባት እኮ ነኝ። ይሄ ስሜት ደግሞ የሚሰማሽ ስትወልጂ ብቻ ነው እያለ እንግዲህ ከኔ ውጭ ማንም ሊረዳው አይችልም። ስለዚህ አንቺም ስትወልጂ የልጅ ጣዕሙ እንዲሁም ደግሞ የእናትነት ስሜቱን ታውቂዋለሽ፣ ለልጅ ምን አይነት ስሜት እንደሚኖርሽ ታውቂዋለሽ እያለ እንግዲህ ለቅድስት እየነገራን ነበረ። ቅድስትም እኮ ይገባኛል እኮ ግን ጋሼ አትዘን እባክህን፣ በማዘን እኮ ምንም የሚመጣ ነገር የለም ትለዋለች ማለት ነው። ተይኝ እባክሽን ቅድስት፣ እንደዚህ ሆና ልጄን እያየኋት ገና ከሆኑ እየናፈቀችኝ ነው፣ እያጣኋት እኮ ነው፣ ከቀን ወደ ቀን ወደ ሞት እየሄደች ነው ሲላት እንግዲህ ቅድስት እስቲ ንገረኝ፣ እውነት አሁን ለዚች ልጅ ሞት ይገባታል? አታሳዝንም? ግን እኔ በቃ በጣም ነው የከበደኝ፣ ገና ካሁኑ እየናፈቀችኝ ምን ሆነ የምሆነው እያለ እንግዲህ በጣም አዝኖ ተመልክተነዋል ማለት ነው። ቅድስትም እንግዲህ ባትወልዳትም ምሳሌን ስላሳደገቻት ለምሳሌ ያላት ስሜት እንግዲህ ከእናት ባልተናነሰ ነው ማለት ነው። እና ሁለቱም እንግዲህ class ውስጥ ቁጭ ብለው እያለቀሱ እያሉ ምሳሌ ትነቃለች ማለት ነው። እንዴ አባዬ ምን ሆናችሁ ነው የምታለቅሱት? ልሞት ነው እንዴ? ምን ሆናችሁ ነው? እኔስ ክፍል ምን ትሰራላችሁ? ትለዋለች። አይ አትሞችም፣ ተኝተሽ ስታረፍጂ እኮ ልንቀሰቅስሽ ነው የመጣ ነው። እሺ አባዬ ህልም እያየው ስለሆነ እኮ ነው ቶሎ ያልነቃሁት ትለዋለች። ምን አይነት ህልም ነው ያየሽው? ከማዬ ጋር ነው ያየሁት እባክህ፣ ከእናቴ ጋር። እናትሽን ደግሞ የት ታውቂያታለሽ? ደግሞስ እናትሽ እንደሆነ እንዴት አወቅሽ? ፎቶ ላይ ያለችው ነች እናቴ። እና ምን አየሽ? እዛ ሳሎን መስኮት ላይ ቆሜ እሷ ደግሞ ነይ ነይ ትለኛለች ወደ ውጭ ነይ አልናፈኩሽም እንዴ ልጄ እያለች ነው ያየሁት። እሺ ከዛስ ምን ተፈጠረ? ቅድስት ደግሞ ውይ የኔኔ እናት እያለች ነበረ። እንኳን ነቃሽ ይላታል ብሩኬ። እንግዲህ ህልሙ ብዙ ደስ አይልም። ከዛ እናቴ ተመለሽ ተመለሽ፣ በዚህ ጋር አይደለም ተመለሽ ስላት ስትለኝ በበር በኩል ሊሄድ ስል ነቃሁኝ። አሁን ብተኛ ግን ከዚሁ መቀጠል እችላለሁ ትለዋለች ማለት ነው ለብሩኬ። አይ እንኳን ነቃሽ፣ ከዚህ ወዲያማ መቀጠል አይቻልም። እንግዲህ ኤፍራታም ያው ማህሌት ስለተወጋች እህቴ ግን በጣም ወደ ውስጥ ገብቷል እንደ እያለች ትጠይቃታለች። አሁን አየሽው አይደል እንዴ ለምንድን ነው የምትጠይቂኝ እያለች ኮስተር ብላ ማህሌት እንግዲህ አንዳንዴማ ኤፍራታ የወጋቻት መስሏት ነበረ። አይ ጫር ነው ያደረገችኝ፣ እኔማ የገደለችኝ መስሎኝ ነበረ፣ ትንሽ ነው የነካች ትላታለች። እኔ ግን ዶክተር እኮ ምንድን ነው የምትሰሪው ስጋሽን ነው አለኝ። ግን ስራሽ ምንድን ነው አለሽ እኮ ዶክተሩ ራሱ እንዴ። እና ምን ይበል ታዲያ ሰውየው? ዶክተሩ ምን ያድርግ? አንዴ በጥይት አንዴ በጩቤ ተወግቼ ተመትቼ ሲያይኝ ምን ያድርግ? እንዲሁም ጦር ሜዳ ነው የምትሰሪው ሳይለኝ መቅረቱ ራሱ በጣም ጥሩ ሰው ስለሆነ ነው። አይ ማህሌት፣ በእርግጥ እኮ ጦርነት ላይ ነው ያለሽው። አዎ እውነትሽን ነው። እየቆሰልኩ ነው፣ እየደማሁ ነው። ይህን ደግሞ የሚያደርጉት ብሩክና ሞገስ ናቸው። እነሱ ናቸው እባክሽ ግዳያት ብለው የላኳት። እውነትሽን ነው እህቴ። ዱርዬ ልከው ያስወጉሽ እኮ እንድትሞች ነው እንጂ እንድትድኝ ነው እንዴ? ቆይ እባክሽ ይችን ዱርዬ ዋጋዋን ነው የምሰጣት። እነኚህ ሰዎች እኮ አልተውሹም። ግን ምንድን ነው የሚሻልሽ? ግን ለምን ወይ ወደ ህግ አንሄድም? ምን ብዬ ነው ወደ ህግ የምሄደው? ህግ ቢረዳኝ ኖሮማ እስካሁን ምን አለፋኝ ነበረ። ስለዚህ አይረዳኝም። ከዚህ ወዲያስ እኔ ግን ከዚህ በኋላ የሚስተካከል አይመስለኝም። ከዚህ በኋላ ወደኋላ የለም እባክሽን ኤፍራታ። ከዚህ በኋላ ብሩኬን እበቀለዋለሁ። ከቤቱ አስወጥቶኝ በጥይት መቶኝ በጩቤ አስወግቶኝ ዝም ብዬ የምለቀው ይመስልሻል? ቆይ ግን ያገኘሽ ሰው ምንድን ነው ያለሽ? ዝና ነው የምትይው? አዎ እሱማ በጣም ጀግና ሰው ነው። በጣም ምርጥ አጋጣሚን ያገናኝ እኮ እሱ ምን አለሽ እያልኩሽ እኮ ነው። እሱማ ቤቱን እንደሚያስመልስልኝ ቃል ገባልኝ። እንዴ ማህሌት፣ ህጉ አይፈቅድም እኮ የእሱን ቤት እንዴት አድርገሽ መውሰድ ትችያለሽ? አንቺ ብቻ ግዥኝ እንጂ ሁሉንም ዋጋ ከፍለን ቤቱን ያንቺ እናደርጋለን ብሎኛል። እና ምንሽው እና ለምን አላምነው? እዚህ ምድር ላይ እኮ የማይቻል ነገር ምንም የለም። እንግዲህ ሞገስና ምሳሌም ተገናኝተው ነበረ። ማህሌትን እንዴት እየወጋቻት እንደወጋቻት ሞገስ እየጠየቃት ነበረ። እንዲሁም ደግሞ ምን አነሳሳሽ እሷን ለመውጋት እያለ እየጠየቃት ነበረ። እንግዲህ ይቻላል እኔ ገና ገላታለሁ እያለች ነው እንግዲህ ዳጣም ያለችው። ግን እንዴት ነው የወጋሻት? አንዴ ብቻ ነው የወጋሻት ብሎ ይጠይቃታል። አዎ እባክህ መንገዱ ሁሉ ሰው ብቻ ነበረ፣ አንዴ ብቻ ነው የወጋኋት። ደግሞ ፖሊስ ፖሊስ ስትል ሁሌ ፈርቼ ሮጥኩኝ እንጂ በደንብ በውጋት ደስ ይለኝ ነበረ። ለብሩክ ነገርሽው እንዴ ታዲያ? አዎ ለብሩክ ነግሬዋለሁ። እሱ ግን ብትያዥስ ብሎ ተቆጣኝ። አዎ እውነትሽን ነው፣ እውነቱን ነው። ብትያዥስ ብትሞችስ ይላታል። ተው እባክህ እኔና ፖሊስ አንገናኝም፣ ምክንያቱም እኔ በጣም ቆቅ ነኝ ሊይዘኝ መቼም አይችልም እያለች እንግዲህ ለሞገስ እንግዲህ ዳጣ እንደዚህ ትላለች እንጂ ፖሊስ በጣም ነው የምትፈራው ማለት ነው። ሞገስም እንግዲህ የእሷን reaction ለማየት እዛው ቁጭ ብሎ ፖሊስ እያላት ነበር እና በጣም ነበር የደነገጠችው እውነት በጣም። ከዛም በኋላ እንግዲህ ያንን ካየ በኋላ አየሽ አይደል በጣም ነው የምትፈሪው፣ ስለዚህ ተጠንቀቂ ይላታል። እሷ ምን አይነት ሰው ነህ እንዴት በእንደዚህ አይነት ነገር ትቀልዳለህ ብላ እንግዲህ ተቆጥተዋለች ማለት ነው። ሞገስንም እንግዲህ እንውጣ ይበቃሃል እስከዚህ ከጠጣህ ስትለው አልወጣም እጠጣለሁኝ ውስጥ ያለው መሰበር እስከሚረሳኝ ድረስ እጠጣለሁኝ፣ ስለዚህ አንቺ ከሄድሽ መሄድ ትችያለሽ ብሏት እንግዲህ እሷ ትታው ሄዳለች ማለት ነው። በጣም ነው የሚያሳዝነው ሞገስ። ገንዘብ ነው የምትፈልጊው አይደለ አንቺ ብሏታል ማለት ነው። እሷም ደግሞ አልፈልግም ገንዘብ ብለው ትታው ሄዳለች። በጣም ነው የሚያሳዝነው። በስመ አብ በዚህ ልክ አግኝቶ ማጣት ማለት በጣም መጥፎ ነገር ነው ማለት ነው። ከምንም በላይ በዚህ ምድር ላይ የሚያስጠላ ነገር ጤና ማጣትና አግኝቶ ማጣት ነው ማለት ነው። አግኝቶ ማጣት ማለት በጣም ከባድ ነው ማለት ነው። ማህሌትና ኤፍራታም እንግዲህ ወጣ ብለው ነበረ። ማህሌት በጣም እያመማት ነበረ። እንግዲህ አመመሽ እንደ እህቴ አይዞሽ እያለቻት አይ ዳጣ የወጋችኝ ወገቤን ይዞኛል፣ ግን አሁን እያስነከሰኝ ያለው እግሬ ነው እንጂ ወገቤ አይደለም። አይዞሽ እንግዲህ ይሻልሻል እያለቻት ነው። ቤቴ እስከምገባ በጣም ነው የቸኮልኩት ኤፍራታ ትላታለች። አይዞሽ ከዚህ ወዲያ እንግዲህ ልትገቢ አይደለ እንዴ? አይ ኤፍራታ፣ አንቺ እኮ የቸኮልሽው ከቤትሽ እስከሚሄድልሽ ነው። ኧረ እንደዛ አይደለም፣ አይዞሽ እኔ የዚህን ወር የቤት ኪራይ እኔ ነኝ የምከፍልልሽ ስትላት እንግዲህ ሁለቱም በጣም ገንዘብ ወዳድ ስለሆኑ ኤፍራታ በጣም ደስ ብሏታል ማለት ነው። የምርሽ ነው እህቴ? አዎ ከዚህ ወዲያ እኮ እየተሳካልኝ ነው። የኔ እህት እንግዲህ አንቺ እኮ በቃ ያሰብሽውን ሳታሳኪ ወደኋላ አትይም፣ የአንቺ እህት ስለሆንኩኝ በጣም ደስተኛ ነኝ ብላታለች። ብሩክ አሁን ይገባታል። ያቺ መሰሪ ልጁ ምን እንደምትሆን አሁን ማየት ነው የናፈቀኝ። ቅድስትስ ብትይ አዎ እሷንማ አጋቾቹ እኔ ጋር እንዲያመጧት አድርጌ ምን እንደማድረጋት አንቺ አታውቂም። ብቻ ብሩክ ይታሰር። አሁንስ እኔም እየፈራሁሽ ነው። አሁን እኮ ነግሬሽ ነበረ። እኔ ማለት የጀመርኩትን ሳልጨርስ ወደኋላ አልልም። አሁንስ እኔ ባንቺ እየኮራሁኝ ነው። በቃ ከዚህ ወዲያ ሁሉም ነገር ከሳካ ብሩክ እስር ቤት ይገባል። እኔ ከዝና ጋር ሆኜ ቤቴን የራሴ ያደርጋለሁ። ማህሌት ግን ከቤቱ አንድ ክፍል አትሰጭኝም? እስቲ አይቼ አንድ ክፍል ውስጥ እንድትኖር ያደርጋለሁ። ግን ለምንድን ነው የሕክምና ማስረጃውን የፈለጉት? እነሱ የሆነ ምርመራ ያደርጋሉ። የሆነ የሕክምና መረጃ ስለፈለጉ ነው። ሞገስ ግን እንደ ቪዲዮን ሳይለቅብሽ ለእኔ ብሎ መሰለሽ ለብሩኬ ብሎ ነው። ግን ይህም ከማሳሰር አያድነው። እንግዲህ ሞገስም ዝም ብሎ ቁጭ ብሎ እየጠጣ ባለ ሰዓት ዝና ደውሎ ከፈጣሪ በላይ የምትፈራው ድምፅ ነው አውቀኸኛል ይለዋል። ዝና ነህ እንደ ይለዋል። አዎ ዝና ነኝ። ምን ፈልገህ ነው የደወልከው? ምን አለ ብዬ እፈልጋለሁ። እንደ ድሮ የምፈራ መስሎ ነው አደለ? ስልኩን ልዘጋው ነው ይለዋል። ወንድ ነህ እስቲ ዝጋው ይለዋል። ስልኩን እንግዲህ በገዛ ስልኩ ራሱ ያስፈራረዋል ማለት ነው። ቆይ ምንድን ነው የምትፈልገው? ለምንድን ነው የማትተወኝ አንተ ሰውዬ? ሚስቴም አልተውችም አንተም አልተውከኝም። ታዲያ እኔ ምን ይመለከተኛል? ሚስትህን እኮ መያዝ ያለብህ አንተ ነህ። በሩቅማ ወንድ ወንድ ያጫውተሃል። ቦቅቧቃ። ቆይ እኔ መቼ ደረስኩብህ? ምን አድርግ ነው የምትለኝ? ለምን ሰው ሲተውህ አተውም? አሁን የደወልኩ ላስጠነቅቅህ ነው። ከዚህ በኋላ ወደ ሉላ እንዳትገባ እንዳትደርስ ላስጠነቅቅህን የደወልኩልህ ብሎ እንግዲህ እየፎከረበት ነው ያለው ወደ ሞገስ ማለት ነው። ዝና እንግዲህ የሰው ልጅ ማለት ለመኖር ሲል የተለያዩ ነገሮች ይተዋል። ወይንም ደግሞ የሆነ የምትኖሩለት ሰው ሲኖር እኔ የሆነ ነገር ከሆንኩኝ ይህ ሰው ምን ይሆናል ይጎዳል ምናምን ብላችሁ የሰውን ስብራት ላለማየት እንዲሁም ደግሞ በእናንተ ምክንያት ብዙ መኖር የሚያቆሙ ሰዎች ስላሉ እነሱ ሕይወታቸው እንዳይበላሽ ስትሉ ብዙ ነገር ልታሳልፉ ትችላላችሁ። ሞገስም እንግዲህ አጥፍቶ ሰው ማጥፋት በነገራችን ላይ በጣም ቀላል ነው። ይሄንን እያወቀ ነው እንግዲህ ዝናን ችሎ የሚያፈቅራትን ሴት አሳልፎ የሰጠው። ይህም ሆኖ ግን ሊተወው አልቻለም ማለት ነው። ቆይ ግን ዝና አቅፋት እየተኛ ለምንድን ነው የምትፈራው? ደግሞ ስተውህ ለምንድን ነው የምታሳድደኝ? ይኸውልህ ሞገስ የምልህን አድርግ። በአንተ ምክንያት እየተኛሁ አይደለም። ስለዚህ በሚስቴ ከመድረስ ወዲያ ምን ልታደርገው ይፈልጋል ነው? ይኸውልህ ዝና ስሸሽህ እየተከተልከኝ ነው። ደግሞ ስማ፣ ከማህሌት ጋር ተመሳጥራችሁ ንብረቴን እንዳሳገታችሁ ታውቃለሁ። አዎ እኛ ነን ያሳገትነው። ምን አባት ታመጣለህ? ይኸውልህ አሁንም ወደ ሉላ ማንዣበብህን ካልተውክ ከዚህ የከፋ ነገር ነው የሚገጥመህ። አንተስ ሉላን ምን እያደረግካት ነው? ይኸውልህ ዝና የልጅነት ፍቅሬን እንደነጠከኝ አቀርም ሰክረሃል መሰለኝ እና ያለው ቡልቡላ ማዞሪያ ነኝና እንግዲህ ዳጣም ብሩኬ ቅድስት ሆነው እንግዲህ ቤት ውስጥ በጣም እያዘኑ ነው። ዳጣ ግን ለማረጋጋት እየሞከረች ነው። መጨረሻ ላይ ስላቃተው ግን ብሩኬ እባክሽን ዳጣ እኛ ተጨንቀን አንቺን ማስጨነቅሽ አይደለም ግን ከደበረሽ በፊት ጓደኞችሽ ጋር መሄድ ትችያለሽ፣ ይህን ያህል መሆን አይጠበቅብሽም ይላታል። ደህናነሽ ብለው ካልናቁኝ ካልሆነም ለምን አንሸጠውም በአንዱ እኔ እኮ በአንዱ መጠቀም እንችላለን ትላቸዋለች። እሷ በእርግጥ እውነቷን ነው። እነሱ ግን እየቀለደች ነበር የመሰላቸው።
እንግዲህ ዳጣ እየተናገረች ያለችው እውነቷን ነበረ። ብሩኬ ግን እርቧት መስሎት ምሳ አቅርቢላት፣ እራት አቅርቢላት እያለ ነበረ። ለፈለፍኩባችሁ አይደለ ብላ ይቅርታ ብላ እንግዲህ እሷን በጣም ከፍቷታል። ሞገስም እንግዲህ ከዝና ጋር አውርቶ ከጨረሰ በኋላ በጣም ሰክሮ እየሄደ ባለ ሰዓት ነበረ የዝና ሰዎች የጎዱት። በዛን ሰዓት ደግሞ ማህሌትና ኤፍራታ እንግዲህ በጠዋት ተነስተው ወደ ፍርድ ቤት እየሄዱ ነበረ። ሞገስ እንግዲህ እዛው የተወጋበት ቦታ ነበረ ያደረው። ሲሄዱ እንግዲህ እነሱ ያገኙት ሰው ተሰብስቦ የሆነ ሰው እንደወደቀ ለማየት ነበር የሄዱት። ግን ሲያዩት ሞገስ ነው። ሁለቱም እንግዲህ ስሙን ጠርተዋል ማለት ነው። ምናልባት ስሙን ስለጠሩ በዛ ጋር የተሰበሰቡ ሰዎች አይለቋቸውም ብዬ አስባለሁ። በሌላ በኩል ደግሞ ዳጣ ጋር ተደውሎ ነበረ። እንግዲህ ከዳጣ ጋር ሆኖ ያየው አንድ የዳጣ ጓደኛ ወደ ዳጣ በመደወል ሰውየው እንደተጎዳ አሳውቋታል። ይህን ደግሞ ዳጣ እዛ ማህሌትና ኤፍራታ እንደቆሙ ስላየች ምናልባት እነሱን እስር ቤት ታሳስራቸዋለች ብዬ አስባለሁ። ሁለቱ ታሰሩ ማለት ደግሞ የሁሉም እቅድ ገደል ገብቶ ብሩኬና ሞገስ አሸናፊ ነው የሚሆኑት ብዬ አስባለሁኝ። ውድና የተከበራችሁ የቻናሌ ቤተሰቦች እስከ መጨረሻ ስለተከታተላችሁኝ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ በጣም ነው የማመሰግነው። በቀጣይ እስከምንገናኝ ሰላም ቆዩልኝ።